በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም ሳምንታት። ይህ የመክሊት ዘተዋሕዶ ድምፅ ነው። የዐቢይ ጾም ሦስተኛ ሳምንት ምኵራብ። የእስራኤል ልጆች ከባቢሎን ምርኮ በኋላ በምኵራብ እየተገኙ እግዚአብሔርን ማምለክ ተለማምደው ነበር። መቅደስና ምኵራብ የሚባሉ ሁለት መንፈሳዊ መገናኛዎች ነበሯቸው። መቅደስ የሚባለው በኢየሩሳሌም ብቻ የሚገኝ ስለ ኃጢአት፣ ስለ ምስጋና መሥዋዕት የሚቀርብበት የብሉይ ኪዳን ማዕከል ነበር። ምኵራብ ግን ከባቢሎን ምርኮ መልስ ማለትም ከክርስቶስ ልደት 500 ዓመት ቀደም ብሎ የተጀመረ መሰብሰቢያ ነው። በምኵራብ የሚደረገው መንፈሳዊ አገልግሎት ቃሉን ማንበብና መስማት፣ መተርጎም ነበር። ምኵራብ የቦታ ወሰን የሌለው በየመንደሩ ወይም በየአቅራቢያው የሚገኝ የአጥቢያ ቤተ ጸሎት ነው። ማንኛውም እስራኤላዊ በዓመት 3 ጊዜ በኢየሩሳሌም መቅደስ ተገኝቶ አምልኮን መፈጸም ግዴታው ነበር። በምኵራብ ግን በየዕለቱ እየተገኙ ቅዱሳት መጻሕፍትን በንባብ በትርጓሜ ይሰሙ ነበር። በዐቢይ ጾም ሦስተኛው እሁድ ምኵራብ ተብሎ ተሰይሟል። ጌታ በምኵራብ ተገኝቶ እንዳስተማረ ለመግለጽ ቅዱስ ያሬድ ዕለቱን ምኵራብ ብሎ ሰይሞታል። ቅዱስ ያሬድ በመዝሙሩ ኢየሱስ ወደ አይሁድ ምኵራብ ገባ፣ የሃይማኖትን ቃል አስተማረ፣ ከመሥዋዕትም ምጽዋትን እወዳለሁ አላቸው። የሰንበት ጌታዋ የምሕረት አባቷ እኔ ነኝ አላቸው። የአባቴን ቤት የንግድ ቤት አታድርጉት፣ ቤቴ የጸሎት ቤት ይባላል። ምኵራብ ገብቶ ተቆጣቸው፣ ዝም ይሉ ዘንድ ትምህርቱን፣ የቃሉን ሞገስ፣ የነገሩ መወደድ፣ የአፉን ለዛ አደነቁ በማለት ቅዱስ ያሬድ ዘምሯል። በዕለቱም የሚነበበው የወንጌል ክፍል የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ ፍጻሜ ነው። በዚህ የሦስተኛው የዐቢይ ጾም ሳምንት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምኵራብ ሁለት የትንቢት ጽሑፎችን የፈጸመበት ዕለት ነው። የትንቢት ጽሑፍ 1። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ኖረ። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደ ተጻፈ አሰቡ። ሕገ ቤተ ክርስቲያን እንዳይፈርስ፣ ሥርዓተ ቤተ ክርስቲያን እንዳይፈርስ፣ ሥርዓተ ቤተ ክርስቲያን እንዳይበላሽ በአይሁድ ምኵራብ በመግባት እንዳስተማረ ሁሉ ዛሬም እያንዳንዳችን የቤተ ክርስቲያንን ነገር ለቤተ ክርስቲያን በማድረግ በቤተ ክርስቲያን መንፈሳዊ ነገርን ብቻ በመስራት ሰውን ሳይሆን እግዚአብሔርን በመከተል ቤተ ክርስቲያንን መጠበቅ እንደሚገባን ሰፊ ትምህርት ይሰጥበታል። ቤተ ክርስቲያን የጌታ ሥጋና ደም የሚፈተትባት፣ ሰዎች ዘለዓለማዊ ሕይወትን የሚያገኙባት መሆኗም ይነገርበታል። አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ? አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስት ቀንም አነሣዋለሁ አላቸው።
ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሠራ ነበር፣ አንተስ በ3 ቀን ታነሣዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሣ በኋላ ደቀ መዛሙርቱ ይህን ነገር እንደ ተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር። ራሱ በሰው ያለውን ያውቅ ነበር። የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ 25። ሁለተኛው የትንቢት ጽሑፍ። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያነብም ተነሣ። የነቢዩ የኢሳይያስን መጽሐፍን ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ካነበበም በኋላ መጽሐፉን ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር፣ ከአፉ ከሚወጣው ከጸጋው ቃል እየተደነቁ ይህ የዮሴፍ ልጅ አይደለምን? ይሉ ነበር። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገር ደግሞ አድርግ ትሉኛላችሁን? አላቸው። የሉቃስ ወንጌል ምዕራፍ 4 ከቁጥር 14 እስከ 23። ጌታችን በምድር ሲመላለስ ከዚህ ቀደም በምኵራቦቻቸው ተሰምቶ የማይታወቅ የወንጌል ትምህርት እንዳስተማራቸውና ዕውራን እንዲያዩ፣ ደንቆሮች እንዲሰሙ፣ ዲዳዎች እንዲናገሩ በማድረግ እንዲሁም ደግሞ ሙታንን በማስነሳት የተለያዩ ድንቅ ተአምራቶችን በማድረግ የወንጌልን ኃይል ስለማሳየቱ ይነገርበታል። የጌታችን አምላካችን መድኃኒታችን የኢየሱስ ክርስቶስ በረከት ከሁላችን ሕዝበ ክርስቲያን ጋር ይሁን፣ አሜን።